በሳምንቱ ተመልሻለሁ። እንዴት ናችሁ?
የትዝታው ይቆየኝና በጋሻው እግዚአብሔር ተናግሮኛል ያልከው የት ደረሰ? የዛሬ 2 ዓመት ምናምን ነገር በጋሻው ደሳለኝ ሚሊኒየም አዳራሽ ላይ ፕሮግራም ሲያዘጋጅ እኔ ነበርኩኝ። በሰዓቱ እግዚአብሔር ተናግሮኛል ብሎ በጋሻው የተናገረው ነገር ነበር። ምንድን ነው ያለው? ከ6 ወር በኋላ ሌላ ፕሮግራም እንዳዘጋጅ እግዚአብሔር ተናግሮኛል። ከሰሜን ከደቡብ ያሉ ጠንቋዮች፣ ደብተራዎች ከጎጃም፣ ከጎንደር፣ ከትግራይ ክልል ሳይቀሩ ለነሱ ኮንፈረንስ አዘጋጅ። ከ6 ወር በኋላ፣ listen to this፣ ከ6 ወር በኋላ ለነዚህ ሰዎች ኮንፈረንስ አዘጋጅ፣ ሁሉ ከዛ ጥራቸው፣ አንድ ሳይቀር ይመጣሉ ብሎ ተናግሮኛል። የዛኔ እነሱ ሰዎች ነፃ ይወጣሉ። ከዛ በኋላ ኢትዮጵያ ወደ ሰላሟ ትመለሳለች። በእውነት ተአምር እንደሚፈጠር ነው የጠበኩት። በቃ ከ6 ወር በኋላ ምን እንደሚሆን፣ እንዴት አድርጎስ ነው እነዚህ ደብተራዎችን ከየገዳማቱና ከየተራራው ዋሻ ውስጥ የሚሰበስበው የሚለውን ነገር ሁላ በጣም ብቻ ለእግዚአብሔር ይቻላል ብዬ ነው የተቀመጥኩት። ግን እግዚአብሔር ተናግሮኛል ብለህ በጋሻው ተናግረሃል። እኔ በጣም እዚህ ሀገር ላይ በጣም የሰለቸኝና ያስጠላኝ ነገር ምንድን ነው? እግዚአብሔር ተናግሮኛል የሚባለው ነገር ነው። እግዚአብሔር ከ6 ወር አይደለም ከ6 ሰዓት በኋላ ካለ ያደርገዋል። የት ደረሰ እሱ ነገር? ከዛ በኋላስ አንተ እግዚአብሔር ተናግሮኛል ብለህ የምትናገረውን ነገርስ እንዴት እንቀበላለን? ብጠብቅ ብጠብቅ አሁን ሌላ ሀያል ሆኖ ደግሞ መጣና እባካችሁ በቃ እግዚአብሔር ካልተናገረ እግዚአብሔር ተናግሮኛል ብላችሁ አትናገሩ። ዝም ብላችሁ ቃሉን ብቻ ስሙ። እግዚአብሔር ተናግሮኛል ብሎ የምታወሩ ሰዎች መጨረሻችሁን ያሳየን ብቻ። እግዚአብሔር ውሸታም አምላክ አይደለም።
እሺ፣ ስለ በጋሻው እናወራለን፣ ግን መጀመሪያ ለዚህ ልጅ አንድ መናገር የምፈልገው ነገር ገዳማትና አድባራት ያሉ ደብተራዎች ላልከው ነገር ማስተካከያ ልስጥ። ገዳማት የመነኮሳት መኖሪያ እንጂ የደብተራዎች ወይም የጠንቋዮች መኖሪያ አይደለም። ያው ተሳስተ ነው ብዬ ስላሰብኩኝ ነው ይህንን ነገር እንደዚህ ልነግርህ የቻልኩት እንጂ እንደ ሌላው ጊዜ ቢሆን እንደዚህ ቀለል አድርጌ ላልናገረው እችላለሁ። ተሳስተ ነው በሚል ላስተካክልህ በሚል ነው እንደዛ እንደማይባል እየነገርኩ ያለሁት። ከዛ ውጭ ግን በፕሮቴስታንት ውስጥ ያሉ church ከፍተው የሚያስተምሩ እነ በጋሻውንም ጨምሮ ሌሎቹንም ነቢያቶች ነን ምናምን የሚሉትን በሙሉ የሐሰት ነገር ነው የሚናገሩት። የሚናገሩት ነገር ምንም እኛ ከፍሬ አላየነውም። በአብዛኛው ደግሞ ኦርቶዶክስን ከመንካት፣ ከመስደብ፣ እምነታችንን ከማንቋሸሽ የዘለለ ምንም እንትን የረባ ነገር እንደማይናገሩ፣ በቃሉ ላይም ውሸት እንደሆነ የሚናገሩት እንግዲህ እኛ ብንናገርም አንሰማም ብትሉም እንግዲህ አሁን የራሳችሁ የሆኑ ሰዎች የሰሟችሁ ነገር እንዳልሆነ ሲያዩ መጥተው እየጠየቁ ነው። እንግዲህ በጋሻው የቪዲዮ በእርግጠኝነት ቲክቶክ ላይ ሲሰራው ሰዎች share ያደርጉልሃል ብዬ አስባለሁ። አቤል የሚባለው ልጅም ሰርቶታል ይሄንን ቪዲዮ ከ6 ወር በኋላ ብለህ አሁን እንግዲህ ይሄ ፕሮግራም ከተዘጋጀ 2 ዓመቱ ነው አይደለ? ስለዚህ ያልከው ነገር አልተፈጸመም። ስለዚህ አንተ ውሸታም ሰው ነህ እያሉ ነው የራስህ እንግዲህ የእምነት ተከታዮች። ከብሽሽቅ የዘለለ፣ ከኦርቶዶክሳውያን ጋር ሰጣ ገባ ውስጥ ከመግባት የዘለለ ምንም አይነት ነገር እንደሌላችሁ እኛ ደጋግመን የምንናገረው ዝም ብለን አይደለም። የምትናገሯቸው ነገሮች በሙሉ ይሄን እንዲህ ይሆናል፣ ቀጣይ ዓመት እንትን ትወርሳለህ፣ እንትን ትሻገራለህ ምናምን የሚሉት ነገር በሙሉ ዝም ብለው ከራሳቸው አውጥተው መጽሐፉን ይዘው ይጥቀሱት እንጂ ምንም እግዚአብሔር ተናግሮኛል፣ እግዚአብሔር በጆሮዬ ነግሮኛል እያለ የሚያወራ ነገር በሙሉ ውሸት እንደሆነ እንግዲህ የራሳችሁ አማኞች የሚከተሏችሁ ሰዎች ጥርጣሬ ውስጥ እንደገቡና እየዋሻችሁን ነው እያሉ እየጠየቁ ነው። ስለዚህ ብትችሉ ለእነዚህ ሰዎች መልስ መስጠት ነው፣ አሊያም ደግሞ እውነተኛውን ክርስቶስ መከተል ነው። ለገንዘብ ለሀብት ብላችሁ ክርስቶስን የካዳችሁ፣ ከዛም ደግሞ ያንን ነገር ለማግኘት ቤተክርስቲያንን የምትነካኩ የምትሰድቡ ሰዎች እንግዲህ ራሳችሁን ከእንደዚህ አይነት ነገር ብትቆጥቡ መልካም ነው እንላለን። ሃይማኖት ብሽሽቅ አይደለም። ስለዚህ ከቤተክርስቲያንም የወጣችሁ ሰዎች የሄዳችሁባቸውን ሰዎች እንግዲህ እያሳዘናችሁ ነው፣ እየዋሻችሁ ነው እያሉ ነው። ስለዚህ ይህንን ነገር ብታስተካክሉ መልካም ነው። ወደ እውነተኛው ክርስቶስ ብትመጡ እረፍት ታገኛላችሁ ነው የምንለው። እንግዲህ ለዚህ ልጅም መልስ ብትሰጠው በጋሻው በተለይ በጣም ደስ ይለናል። ምክንያቱም እየዋሸህን ነው እያለ ነው። እኔ አይደለም ያልኩት፣ ሰምተዋል ብዬ ተስፋ አደርጋለሁ። Anyways፣ ወደ ቀጣይ ቪዲዮ እንሂድ።
ተክለ ሃይማኖት ባህታዊ።
አምነን ተነስተናል ተመህየት
ነው።
ቸርነት ነው የጠበቀኝ እስከ ዛሬ።
ቁጥር ከመላእክት ተስተካክሏል።
ሆይ ደስ ይበለን በአምላካችን።
እኔም ትውልድ ነኝ ብፅዕት እልሻለሁ።
ስለማይነገር ስጦታ
አልረሳውም ያንን ዕለት።
ጠናው ቆይቼ ኪዳን
እኔ ከአፌ ፈሰሰ ያንቺን ስም
በምን ደስ ላሰኝ ጌታዬ ሆይ፣ በምን ደስ ላሰኝ አምላኬ።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣
የአምላክ እናት ላመስግንሽ ቀን ከሌሊት።
ተክለ ሃይማኖት ባህታዊ ምድራዊ ስሉ ሰማያዊ
ቅዱስ ሚካኤል፣ ቅዱስ ሚካኤል
አድርጎልኛል የሰራዊት ጌታ።
ስለማይነገር ስጦታ እግዚአብሔር ይመስገን።
እግዚአብሔርን ጠራሁት በሐዘኔ ጊዜ።
ቁጥር ከመላእክት ተስተካክሏል ከኪሩቤል።
እመቤቴ ስልሽ ነይልኝ ለልጅሽ ቅረቢኝ በሕይወቴ።
ላመስግን የኔ ጌታ ላመስግን።
ጌታ እኮ ነው ይህን ያደረገው፣ አምላኬ ነው ለኔ የታመነ።
አንቺ ዘበአማን አንቺ
አልረሳውም ያን ዕለት አልዘነጋም።
ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና።
ቃና አማኑኤል ና መድኃኒቴ። ኧረ አንቺ እንዴት ነው ዝማሬ ጠፋብኝ።
ቲክቶክ ላይ አይቻቸው በጣም ደስ ብሎኝ ነው ይዣቸው የመጣሁት ወደ ዩቲዩብ እና በርቱ፣ በዚሁ ቀጥሉ ነው የምላችሁ። እንደዚህ በተመሳሳይ ቅኝት ውስጥ ያሉትን ዝማሬዎች እንደዚህ ይዞ በጣም ነው ደስ የሚለው፣ የእውነት በጣም ደስ ይላል። እና በዚህ አጋጣሚ በደንብ እንድትሰሩ፣ ቲክቶክ ላይ ዝማሬ የምትሰሩ ሰዎች በደንብ እንድትሰሩ፣ እግዚአብሔርን በደንብ እንድታገለግሉ፣ ብዙ ሰዎች ጋር ስለሚደርስ በተቻለ መጠን ትንሽ እይታ ነው ያለው ምናምን እያላችሁ እንዳታቋርጡ። ስለዚህ በደንብ አድርጋችሁ ስሩ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን መብራቴንም ይዤ ባልጠብቅ በታላቅ ይቅርታን እንዳትረሳኝ በፍቅር ጎብኝተ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለው አምላኬ እንድትምረኝ ለይቅርታ መጣው ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ይህን መዝሙር ነው እንግዲህ መጨረሻ ላይ የሰማነው። በጣም ነው የምወደው ይሄንን ዝማሬ ጋብዣችኋለሁ። እንግዲህ ገብታችሁ እንድታዳምጡት። በጣም በጣም ነው የምወደው። የቀሲስ ምንዳዬ ዝማሬ ነው። በዛው ጋብዣችኋለሁ፣ አዳምጡት። ወደ ቀጣይ ቪዲዮ እንሂድ።
ቤተ ክርስቲያን ያለ ኩያዋ እንድትውል አለማድረግ፣ አሁን ኦርቶዶክስ versus ምናምን ሲባል ታያለህ፣ እንደ ቦክስ ግጥሚያ ማለት ነው። እና ቤተክርስቲያን ክብሯ በጣም ሌላ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቦታዋ እገሌ versus እገሌ ላይ መግባት አይደለም። የኢትዮጵያ ቤተክርስቲያን ቦታዋ ሲና ተራራ ላይ የሆነው ነው። የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ነው። ስለዚህ የኢትዮጵያ ቤተክርስቲያን ወደ እሷ ለሚመጡና ከእሷ ተቃራኒ ለሆኑ ሰዎች ሁሉ የምትለው ወደዚህ እንዳትቀርብ መጀመሪያ ጫማህን አውልቅ ነው ማለት ነው። ይሄ ነው ቦታዋ በነገራችን እና ወርደን ባናወርዳት ጥሩ ነው። ሁሉ ነገር የሚያምርባት፣ አደባባይ ብትወጣ የሚያምርባት፣ ብትዘምር የሚያምርባት፣ ቦታውን መቀየር ብትችል፣ ብትቀብር የሚያምርባት ኢትዮጵያ ቤተክርስቲያን ትቅበር፣ ሌላውን ስትቀብርህ ታሳምረዋለች። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግርማው የሚያስፈራ የለም። በሚጠሏት አይምሮ ውስጥ እንኳን ያላት ምስል በጣም ትልቅ ነው። እንኳን በምንወዳት ቀርቶ ማለት ነው።
የቤተክርስቲያንን ክብር ተናግሮ መጨረስ ከባድ ነው። እንግዲህ መምህር እንዳለው ከሁሉም የሚገርመው ቤተክርስቲያን ሁሉ ነገር ቀርቶ ትቅበርህ፣ ስትቀብርህ እንኳን ቀብርህ ያምራል። በጣም ነው የሚያስገርመው። እና እውነት ነው፣ ቤተክርስቲያን ከሆኑ ሰዎች ጋር ከሆኑ ተቋማት ጋር versus ተብላ ተቀምጣ ምርጫ ውስጥ የምትገባ አይደለችም። ከፍታዋ ትልቅ ነው። እንኳን እውነት ነው ውስጧ ባለ ነው አይደለም ውጪ ባሉት በሚጠሏት አእምሮ ውስጥ እንኳን ግዝፈቷ የሚያስገርም ነው። እውነተኝነቷ በጣም የሚያስገርም ነው። የጠላቶቿን መብዛት አይተን ምን ያህል እውነተኛ እንደሆነች እናውቃለን። ያው ፈተናዋ እዚህ ድረስ ነው፣ ከዚህም በላይ ነው። በምድር ሳላችሁ ፈተና አለባችሁ እንደተባለ ክርስቲያኖች እንደምንመለከተው ነው። እንግዲህ በዚህ ዘመን በሁሉም አቅጣጫ ቤተክርስቲያን ትልቅ ፈተና ነው ያለባት እና እኛ ደግሞ ከማንም ጋር እናወዳድራትም፣ የራሷ ከፍታ ስላላት ማለት ነው። መምህራችን በጣም አድርገን ነው የምናመሰግነው። እጅግ እጅግ አድርገን እናመሰግናለን። በጣም ወደ ቀጣይ ቪዲዮ እንሂድ።
ወደ ጌታ ወንድምና እህቶቻችን እንዳይመጡ ከሚያደርጉ ሰዎች፣ እንቅፋት ከሚሆኑ ሰዎች መካከል አንዱ እሱ ነበር። የጌታ መንፈስ አቃጠለኝ፣ ቡርቴው አምጪልኝ ምናምን ሲል የሚውል ወንድማችን ስለነበረና ብዙ ጊዜ በስድብም በምንም በምንም ልደባደባችሁ ምናምን ሲል የሚውል ስለነበረ ብዙ እንቅፋት ነበረ። ይሄና አንድ ደግሞ አለ። ይሄ የትኛውም እምነት ውስጥ አልነበረ እና አደራ አደራ በሰማይ አደራ በምድር ይሄ ሰው እንኳንም ወደ ኦርቶዶክስ ሄድክ፣ ኦርቶዶክስ በደንብ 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 ኦርቶዶክስ ያዙልኝ። በእውነት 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 ነው የምልህ። አደራ በሰማይ አደራ በምድር ኦርቶዶክስ ቤት አደራ። ይህን ሰው እንኳንም በሰላም እናንተ ቤት መጣ፣ እንኳንም መጣ። ያያ ዘልደታ thank you thank you ነው የምልህ። ያያ ዘልደታ እንደዚህ አይነቱን በማንም በመንፈስ ማንም አልቀበል ያለው በፕሮቴስታንት እምነት ውስጥ አንድም ተቀባይነት የሌለው ሰው ማንም የማይፈልገውን ሰው ስለወሰዳችሁልን በጣም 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 ደስተኛ ነኝ። ሌላም አለ ጢንጡጡጡ ጢምቦረጠጡ የሚለው በጌታ አይደለም። የትም denomination ውስጥ ገብቶ የሚያስተምር የትም ቤተክርስቲያን የፈቀደችለት አይደለም። ጢምባራ ጡጡጡጡ የሚለው እሱም please ብትወስዱልን በጣም ደስ ይለኛል።
ቪዲዮ ላይ እንደተመለከታችሁት ገና ወደ ፕሮቴስታንት እምነት ከተቀላቀለ ወራቶችን ብቻ ያስቆጠረው ዮናስ ሙሉነህ ራሱን prophet እያለ የሚጠራውን የጆሲን ኦርቶዶክስ ወንድሞች ጋር ፎቶ መነሳት ተከትሎ እንኳን ወሰዳችሁልን ማንም አይቀበለውም ነበር የሚል ውሃ የማይቋጥር አይነት ሀሳብ ሲያነሳ ስለተመለከትኩት ነው በዚህ ቪዲዮ መልስ ለመስጠት የምገደደው። በመጀመሪያ ደረጃ እሱ መንፈስ አቃጠለኝ ቡርቴ ውሃ ጠጪ ነው ያለው። አንተ ግን ራሷን ነቢይ እያለች የምትጠራ ለብዙ ሰዎች መሳት ምክንያት የሆነች ብርቱካን የምትባል እሱ ቤታቸው በረጂነት የቀጠሯትን ብርቱካን የምትባል ሴት ነው ውሃ ጠጭኝ ያለው። አንተ ግን literally ብርቱካን የምትባል ሐሰተኛ ነቢይ ናት ጌታን የነገረችኝ ብለህ ከሐሰተኛ ነቢይ እውነተኛውን ኢየሱስ አግኝቼዋለሁ ብለህ የምታወራ የምታስወራ ሰው ነህ። በነገር ላይ ከወራት በፊት አንተ በመሄድህ ምንም ሊጠቅመን የማይችል፣ ምንም የማይረባ የማይጠቅም ዮኒ ማኛን እንኳን ፕሮቴስታንቶች ወሰዳችሁልን፣ አደራችሁን እንዳትመልሱት እያሉ ኦርቶዶክሳውያን ወንድምና እህቶች አንተንም በተመሳሳይ መልኩ ሀሳብ ሲሰጡብህ እንደነበረ ላስታውስህ እወዳለሁ። ሲጀመር ወደ እግዚአብሔር ቤት ወደ ጌታ ቤት ሰዎችን የመጥራት ኢየሱስ ያሰማውን ኑ የሚል ጥሪ የማቅረብ መብት እንጂ ያለን ማንንም ሰው ውጣ የማለት መብት የለንም። መጽሐፍ ቅዱስ ሲናገር ኢየሱስ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ጥሪ አቅርቧል። ስለዚህ ወደ እኔ ኑ ያለውን ጌታ ድምፅ አንድ አማኝ እያስተጋባ ኑ ወደ እግዚአብሔር ቤት፣ ኑ ከጨለማ፣ ኑ ወደ ብርሃን፣ ኑ ወደ እረፍት ብሎ ይጠራል እንጂ አንድ አማኝ ማንንም ሰው እንኳን ሄድክልን እንኳን ወጣህልን የማለት ስልጣን ለየትኛውም አማኝ አልተሰጠውም። ስለዚህ ባልተሰጠ ስልጣን ላይ ነው ነገር ገብተህ እያቦካክ ያለኸው። ይሄ ትክክለኛ መጽሐፍ ቅዱሳዊ መሰረት የሌለው ነው። አንተና guest ክ ላይ እንደማያቸው ሰዎች ብዙ ተቀባይነት ያላቸው የሚመስሉ ምድራዊ ስኬትን ያካበቱ ቴሌቪዥን ያላቸውን ሰዎች የመናገር ሞራሉና ድፍረቱ ዝግጅቱም ያላቸው አትመስሉ። ነገር ግን በሰው ዘንድ ተቀባይነት እንዳጣ የሚሰማችሁን የወደቀ የሚመስላችሁን ሰው፣ ያው የሀገሬ ተረት የወደቀ ዛፍ ምሳር ይበዛበታል እንደሚል፣ የወደቁ ሰዎች ላይ ግን ክንዳችሁን ጉልበታችሁን ስታበረቱ እመለከታችኋለሁ። ልንገርህ፣ በእግዚአብሔር ቤት ላይ ሰውን በማሰናከል ሰውን ወደ ጌታ እንዳይመጣ በማድረግ ከሆነ የእዩ ጩፋን ያክል ከሌላ እምነት ያሉ ሰዎችን ወደ እግዚአብሔር ቤት እንዳይመጡ እንቅፋት የሆነ ሰው የለም። በንግድ በል በሐሰተኛ ትንቢት ትንኮሳ በተሞላቸው ንግግሮቹ ሰዎችን እያበሳጨ እያናደደ ወደ እግዚአብሔር ቤት እንዳይመጡ እያደረገ ያለ ሰው ነው። ዮናታን አክሊሉን በል፣ እስራኤል ዳንሳን በል፣ ሌሎቹንም መጥራት ይችላሉ። ሶፍት የሚያበላውን መስፍን ጨምሮ ማለት ነው። እነዚህ ሁሉ ሰዎች ብዙ ሰው ስለተከተላቸው ብቻ የእውነተኝነት ማረጋገጫ በአንተ መንፈሳዊ መረዳት ሰዎች ተከትለውታል አልተከተሉትም የሚል ነው። መንፈሳዊነትን ልክ እንደ ቲክቶክ ነው የምታየው፣ በ follower ብዛት ማለት ነው። ጆሲ አዎ ተሳስቷል። ጆሲን ብዙ ጊዜ ቪዲዮ ሰርቼበት ፊት ለፊት challenge አድርጌ አውቃለሁ። ነገር ግን እኔ ማነኝና ነው ሂድ ውጣ የምለው? ስለ ሐሰተኛ ትንቢቱ ከሆነ አዎ ሐሰተኛ ነብይ ነው፣ ከእሱ ሰዎች እንዲጠነቀቁ ተናግሬያለሁ። ስለ ሐሰተኛ ትንቢቱ ከሆነ እሱም ብቻ ሳይሆን ትልልቅ የተባሉ ብዙ ሰዎች የሚያወድሷቸውን ልክ እንደ ባንዲራ የሚያውለበልቧቸውን ሰዎች ሁሉ በመቃወም እንደ እግዚአብሔር ቃል ልክ አይደላችሁም በማለት ብዙ ሰዎች ያውቁኛል። ብዙ ሰዎች ከዚህ በፊት ይቃወሙኛልም። እንጋ ያላቸው ግጭት የብዙ ፕሮቴስታንቶች ግጭት ከዚህ ጋር የተያያዘ ነው፣ የሐሰተኛ ተከታዮቹ ማለት ነው። አንተ ግን ማን ስልጣን ሰጥቶክ ነው ሂድልን ውጣልን የማለት ድፍረትን ያገኘከው? ቤቱ እኮ የራስህ ቤት አይደለም፣ የግልህ በደምክ የዋጀከውን ቤተ ክርስቲያን የለህም። ውጡም ማለት ግቡም የማለት መብት ያለው በደሙ ቤተ ክርስቲያንን የራሱ አድርጎ የገዛ የጌቶቹ ጌታ ኢየሱስ ክርስቶስ ብቻ ነው። ማንም ድንፋተኛ ፕሮቴስታንት ተነስቶ ሂዱልን፣ ውጡልን፣ አታስፈልጉም ማለት አይችልም። የሚያስፈልጉትን ለቤቱ የሚያውቀው እግዚአብሔር ነው። ይልቁንም ብዙ ተቀባይነት ያገኙትን የበግ ለምድ የለበሱትን በብዙ ሰዎች ጭብጨባ የጠገቡትን ሲታዩ ሐሰተኛ የማይመስሉ በምድራዊ ስኬታቸው በመነሳት ሲታዩ ሐሰተኛ የማይመስሉ ጥሩ የሚመስሉ ሰዎችን እስቲ challenge አድርግ። ባለፈው ገብተህ የዮናታን አክሊሉ ፕሮግራም ላይ ስታሸበሽብ ነበር አይደል እንዴ? ስታሸበሽብ ነበር። ታዲያ ዮናታን አክሊሉ በትምህርቱ የሳተ ነው። ሰሞኑን እንኳን ኦርቶዶክሳውያን ወንድሞች በስላሴ ትምህርት ላይ የስላሴን አካልነት በመከፋፈል ሲያስተምር ቪዲዮውን አጋርተውናል። ስለዚህ የስላሴ ትምህርትን የተሳሳተ ሰውዬ በጉያ አቅፈ ጆሲ ስለደከመና ነገሮች ስለተበላሹበት ብቻ አንተ ውጣ ሌሎቹ ይቆዩ ማለት ከእግዚአብሔርን ቃል ካለማወቅና የርኅራኄ ልብ ከማጣት የመጣ ጨካኝነት ነው። ከተቃወማችሁ የተገለጡ እንደ ጆሲ ያሉ ራሳቸውን ያጋለጡ ሰዎችን ብቻ ሳይሆን ልክክ አድርገው የበጉን ለምድ ተኩላነታቸውን ለመደበቅ የተጠቀሙ አስመሳዮችን፣ አመፀኞችን፣ አገልጋዮችን እንድትቃወሙ ጥሪ ያቀርብላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ።
አሁን ዮናስ ሙሉነህ እንደዚህ ለማለት ከመቼው እንደደረሰ ነው ግራ የገባኝ። ማለት ተጠመቅኩ ያልከው ውሃ እኮ ከላይ ላይ ገና አልደረቀም brother፣ እየተንጠባጠበ ነው። ከመቼው ከመቼው መጥተህ አንተ የዛ የእምነት ተቋም የሆነ ተቆርቋሪ የሆነ መቼ እንደደረስክ በጣም ነው የገረመኝ። እዚህ ቪዲዮ ላይ እንግዲህ አቡነ የራሱን አመለካከት አስቀምጧል። ነገር ግን ከእኛ ጋር ተገናኝቶ ጆሲ መጽሐፍቶች ሰጥተነዋል። ኦርቶዶክስ አልሆነም። የመማር እቅድ የመለወጥ እቅድ ይኖረዋል። ግን ደግሞ ወደ ቤተክርስቲያን ገና አልተጨመረም። መጥተህ እንኳን ወሰዳችሁ። አንደኛ ለወሬ መቸኮልህ ምንም እንዳለቀቀህ የሚያስታውቀው ውስጥህ አሁንም ስድቦቹ እንዳሉ በአፍ አታውጣቸው እንጂ ስድብ እኮ ቀጥተኛ አይደሉም። አሁን እነዚህ በጣም በጣም ከስድብም በላይ ናቸው። ከቤተክርስቲያን የሆነን ሰው ከዚህ ወደዛ ሂድ፣ አንተ አታስፈልግም፣ አንተ እንዲህ ነህ ከማለት በላይ ምን ስድብ አለ? እናም ደግሞ አንተ ተሳደባቸው የነበሩ ስድቦች እኮ ገና እንዳሉ ሚዲያው ላይም everywhere እንደተቀመጡ ናቸው። እና ገና ለገና ፍየል ከመድረሷ መሆን በጣም አስገርሞኛል እኔ በበኩሌ። እና ብትረጋጉ፣ እንደዚህ አይነት ሰዎች ሄዳችሁ የሆነ ሰውን በቃ በፊት የነበረ ማንነት አለመልቀቁ የሚያስታውቀው በቃ ሮጠ የሆነ ሰው ላይ በቃ ለንክሻ ትሮጣል። ስለዚህ ብትረጋጋ መልካም ነው። አሁን አንተ የቦታ የሃይማኖት መቀያየር ችግር የለብህም እና የትም ብትሄድ ተመሳሳይ character ነው የምታሳየው። እና at least ብትረጋጋ፣ ትልቅ ሰው ነህ ምናምን፣ እድሜ ትልቅ ነው፣ የሆነ ሰከን ብትል መልካም ይመስለኛል። እና ሰዎች ካሉበት ቦታ ሂድ ውጣም፣ maybe አንተም ስትወጣ እንደዚያ ያሉ ሰዎች ካሉ እነሱም ትክክል አይደሉም። የሆነ ሰው መጥቶ ከኦርቶዶክስ ቤተክርስቲያን እንትና ይውጣልኝ የማለት መብት የለውም። የሚያዘውም የሚያስወጣውም ቤቱን የሚያጸዳውም ራሱ እግዚአብሔር ነው። ስለዚህ ባትቸኩል መልካም ነው። የሆኑ ሰዎችን harassment ጋር ለመድረስ ባትቸኩል መልካም ነው እንልሃለን። አቶ ዮናስ ሙሉነህ። ለማንኛውም የዛሬ ቪዲዮዎች ይህንን ይመስሉ ነበር። Subscribe ያላደረጋችሁ subscribe አድርጉ ቻናሌን። 10,000 እንድንገባ እፈልጋለሁ። 7,000 ምናምን ደርሰናል። ሳምንት እስክንገናኝ ሰላም።